እናትነት በውጭ ምን ይመስላል?
ሁሉም አልጋ ባልጋ ነገር አይታሰብም።
ምንም ነገር ባይ መጥፎ ነገርም ባይ ለእኔ ጥሩ ነው።
እንግሊዘኛ ሲሉ ፈራለሁ።
የሀገሩ ቋንቋ አማርኛ አይደለም።
ሳራ ስታገቢ ቆርኪ የሆንሽው ባልሽ ወድሽ መሰለሽ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ እንዴት ሰነበታችሁ? የእናቶች ጊዜ ተጀምሯል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ ያለፈው ሳምንት ፕሮግራማችንን የተከታተላችሁ እንደምታስታውሱት በውጭ ሀገር ረጅም ዓመታትን ያሳለፉ እናቶች ስለኖሩበት፣ ስለሆኑት፣ ስለ ልጆች አስተዳደግ፣ ስለኖሯቸው ብዙ ጥሩ ጥሩ ነገሮችን አጫውተውን ቀሪው ጨዋታችንን ለዛሬ ይዘን እንደምንቀርብ ቃል በገባነው መሰረት እነሆ ይዘን ቀርበናል። እንድትከታተሉት በአክብሮት እንጋብዛለን። ነቃ ነቃ በሉልን። አባቶች በጣም ብዙ ዋጋ ይከፍላሉ። እናቶች ብቻ ማለት አንችልም። ያው የአባት ትልቅ ኃላፊነት አለ። ያው የእናት ኃላፊነት ተደራራቢ ስለሆነ ነው። መውለዱ ማሳደጉ ብዙ ብዙ ጫናው ስላለ ነው። እና ይሄ በተለይ የባህል ያልነው ቅድም ልዩነቱ የፈጠረብሽ ነገር ነበረ?
እኔ በእውነቱ በትዳሬ በጣም successful ነበርኩ።
ትልቁ ነገር እሱ ነው።
ባሌ በጣም ጥሩ ባል ነበረ። ከኔ የበለጠ ልጆቹን ያሳደገ እሱ ነው። እኔ እንዳውም የውጭ ሰው ነኝ። በጣም ብዙ ሰራለሁ። ራጉኤል ውስጥ ያኔ በእኛ ሰዓት ራጉኤል ውስጥ ኮንትሮባንድ ንግዶች ነበሩ። ጀርሲ ሃይሶፊ እየተባለ በመጣበት ሰዓት የደርግ ዘመን ማለት ነው። በዚህ ላይ ደግሞ በሎተሪና በባቡር እየሄድን ሃይሶፊን፣ ጀርሲን፣ ሽቶን የተለያዩ ነገሮች እናስገባ ነበረ። ዴክ ገና ወደ ኢትዮጵያ ዴክ ሲመጣ በግመል ተጭኖ በጅቡቲ አድርጎ በድሬዳዋ አድርጎ ነው ወደዚህ የገባው። Foreigner ነው ዴክ ማለት እንጂ ቀጥታ አልገባም ያኔ። እና እንደሱ እንደሱ አይነቶችን ነገር በጣም ብርቅ ነበር በጣም።
ብርቅ ነበረ ያኔ በጣም በጣም።
እና እነሱ ላይ ነበር እኛ የምንሰራ፣ እኔ የምሰራ የነበረው። ስራዬ ቅዱስ ራጉኤል ቤተክርስቲያን ፊት ለፊት ካለው ባዶ ቦታ ላይ ጀምሬ ነው የሰራሁት። የባለቤቴም የቡና ኮርፖሬሽን Coffee Marketing Corporation ውስጥ ነበር የሚሰራው። ግን ለልጆቼ በጣም ጥሩ አባት ነበር። ምንም በትዳሬ በኩል የገጠመኝ ችግር የለም እስከሚያርፍበት ድረስ። ግን ብዙ ትዳር እንደዚህ ተለዋዋጭ ትዳር አለ። ጥሩ ይሆናል መጀመሪያ፣ ቅድም እህቴ እንዳለችው መጥፎ ይሆናል አይደል? እንደዚህ አይነት ትዳሮች አሉ። በእኔ ላይ ስላልደረሱ ብቻ አይደለም እንጂ በጣም
እሷም ወይዘሮ ሳራም እኮ መልካሙን ነገር እኮ አንስታለች።
ሳራም በጣም
ያው አንዳንድ ጊዜ ያለ ነው ሁልጊዜ።
አለ ተለዋዋጭ ባህሪ አለ። በእኛም ላይ አለ፣ በወንዶችም ላይ አለ።
በዛ መሀል እንግዲህ እናትነቱ ይሄ ኃላፊነቱ የበለጠ ደግሞ ትንሽ ጫናው ስለሚኖር ያንን አዎ አይደለም እንደው በተለይ ደግሞ በሰው ሀገርም ደግሞ ትንሽ ይከብዳል።
አዎ ይከብዳል። አዎ በጣም ይከብዳል።
ለዛም ነው እንግዲህ ዛሬ እኮ የኛ ዛሬ እናንተ እዚህ መገኘት እኮ በተለይ የውጭ ሀገሩን ነገር እንድታሳዩን ስለፈለግን ነው።
አዎ ልክ ነው። እኔ በሰው ሀገር ልጆቼ ሲመጡ እዚህ በአባታቸው ሞት የተጎዱ ልጆች፣ በአባታቸው መታመም የተጎዱ ልጆች ነበሩ። በህፃንነት ጭንቅላታቸው ውስጥ የገባ ነገር ነበር የአባታቸው እንትን እና እዛ ሲመጡ መልካም ልጆች ነው የሆኑልኝ።
ከእናትሽ ምን ተማርሽ አንቺ? እናትሽ ለአንቺ ምን ተውልሽ? ጥንካሬን አሁን ይህንን የመሰለ ጥንካሬና ብርታት በዚህ ውስጥ ለማለፍ እስቲ እንደው እናቴ እንዲህ ናት ብለሽ የምትይው ነገር እስቲ ስለ እናትሽ አንዳንድ ነገር ንገሪኝ።
እናቴ ጠንካራ ናት በጣም። ለልጆቿ የከፈለችው ቀላል አይደለም። በቤት ውስጥ ሰው አለ የለም፣ ወንድም ሴትም ሆና አሳድጋ ሁሉን ነገር ችላ የምትናገረው የላትም። ሁሉ በሆዷ ነው። እናቷ እንኳን ዘነቦ ሆዷ ካልተቀደደ በስተቀር ካፏ ነገር አይገኝም ነው። ችላ ነው መቻልንና 8 ልጅ ማሳደግ፣ 8 ነን። በእናቴ ሞት አዝናለሁ። በ50 ነው የሞተችውና እኔ ግን ሳልከፍላት ነው ያንን የከፈለችውን መስዋዕትነት ልከፍላት ሳልችል መሞቱ ያሳዝነኛል። አላገኘሁም እድሉ። ያንን የደከመችበት አባቴ አውራ ጎዳና ስለሚሰራ የነበረ አገር ለአገር ክፍለ ሀገር ለክፍለ ሀገር እየተንከራተተች እንደ ድመት ነክሳ ነው ያሳደገችው። ጥሩ ነው አባቴም። ግን የሴት ሁልጊዜም የሴት ጫና እኔ ካደግኩ በኋላ በደሏ ገባኝና እናቴን አፋትቼ ነበር። አንድ ጊዜ አፋተኋት፣ ላኳት።
አድገሽ
ጅማ ሆነን ወደ አዲስ አበባ ወደ እናቷ ላኳት። በጣም ብዙ ነገር ሰክሮ ይመጣል ምን ምን ያ ሁሉ ሲሰማኝ፣ አባቴ ግን ያቅ ስለነበር ይችን የሰራችው ሳራ ናት አለ።
እና መጥቶ ቀጥ ብሎ እናቱ ጋር እናቷ ጋር መታ ዘነቡ ነይ በይ ውሰጂ ሂጂ፣ እስከ ዛሬ ኖረሻል አይደለም፣ ጥርስሽ ነክሰሽ ልጅ ደረሰ ቤት ፈረሰ ነው ተመለሽ ተብላ ወደ ቤቷ ገብታለች። ያ ይሄን ነገር ደግሞ አሜሪካንም ላይ የማያው ችግር ነው። ልጆች ሲያድጉ ቁጭ ብለው የእናታቸውን በደል ያዩና ልክ አሜሪካን ሲገቡ ያንን በቀል ሊወጡ እናታቸውን ከመጡ በኋላ ተቻችለው እየኖሩ ናቸው። አባትና እናት የሚመልሱ አንሰድም ብለው የሚሉ አሉ። እና እኔ ደግሞ መቻልን ከእናቴ ስለተማርኩ፣ አለማውራትን ከእናቴ ስለተማርኩ፣ ብዙ ነገር ሲፈጸም አምቄ ቁጭ አምቄ ቁጭ አልናገርም። ሰው እንዴት ለጓደኛው የባሉን አውርቶ አብሮ ይተኛል የምለው ነገር ነበረኝ። እኔ ላይ ደግሞ ችግሩ ሲፈጠር እንደዛችሁ ችያት ችያት ለምንም ሳልናገር ብር ብዬ ጠፋሁ በቃ ከቤት።
ጥንካሬ ግን ያው ከእናትሽ ነው ሳርዬ።
ከእናቴ መቻልንም መጠንከርንም ከእናቴ።
ለእናቴ አልከፈልኩም ያለችውን የመዳይን ተሸክሜ ነው የምዞረው። ለምን አባታችን ያው በጦርነት ነው የሞተው። እሱ ካረፈ በኋላ ከእኔ በስተቀር ወደ 8 9 የሚሆኑ ልጆች እሷ ላይ ነበር የወደቁት። እና የቤት አውራ ሲሞት ደግሞ ሁሉም እንደ ድሮ አይደለም የሚንከባከበው። እና እናቴ ብዙ suffer እንዳደረገች ሰምቻለሁ። እኔም ያኔ ገና ተማሪ ስለነበርኩ አቅሜ አልነበረኝም እሷን ለመርዳት። እና በኋላ ግን አቅሜ ችዬ እናቴን ለመርዳት በምልበት ጊዜ ቶሎ ነው የሞተችው። እና ምን ያህል ጠንካራ እንደነበረች ልጆቿ እንደዚህ ሰብሰብ አድርጋ ይዛ ሰው እስከሚደርስላቸው፣ በእርግጥ እኔም ደርሼ ልጆቹን እስከምወስድ እስከምረዳ ድረስ እሷና እህቴ አለም ፀሐይ ሞተችው ነው እንትን ያሏቸው እየተረዳዱ ማለት ነው። እና ከእናቴ እሺ ምን ወረሰሽ ብትይኝ ፍቅርን፣ ጥንካሬን፣ ፍቅርን ነው በጣም። እና የሃይማኖት፣ የሰው ፍቅር፣ የቤተሰብ የኔ ልጆች የኔ ናቸው ብቻ ሳይሆን የሰፈሩ ልጆችም የኔ ናቸው የሚለውን ማቀፍን አንድ መሆንን ከእናቴ ተምሬያለሁ።
ባልወለድሽው ጥሩ experience አግኝተሻል።
ቀላል ነገር
ታዲያስ።
ወይዘሮ ኤልሳቤጥ አንቺ ጋር እንምጣ ደግሞ። በዚህ አጋጣሚም ጀግናው አባትሽን እናንሳ እስኪ ትንሽ እናስታውሳቸው። ይቺ አጋጣሚ ጥሩ ትመስለናለች።
እሺ፣ እኔ ከሌተናንት ኮሎኔል አብዲሳ አጋ እና ከወይዘሮ መነን አበጋዝ ነው የምወለደው። ከመጀመሪያ ሚስት ማለት ነው። አምስተኛ ልጅ ነኝ። ለኢትዮጵያ ሰፊ ሕዝብ አዲስ አይደለም አብዲሳ አጋ። አብዲሳ አጋ እኔ ከአብራኩ ልወለድ እንጂ በኑዛዜ ያስቀመጣቸው ደግሞ ልጆቹ መላው የኢትዮጵያ ሰፊ ሕዝቦች ናቸው። እኔ ከዛ ቤተሰብ ነው የወጣሁት። በሶስት እናቶች ነው ያደግኩት። ከእናቴ ከተለየ በኋላ ሌላ የአዳማ ሴት ነው ያገባው። ሁለት ልጆች ወልዷል ከሷ። በሷም አድግ ያለሁኝ። እንደገና ደግሞ ሶስተኛ ሚስት አግብቷል። ሶስተኛ ሚስቱም አሁን በቅርብ ጊዜ ከ4 ዓመት በፊት ነው ያረፈችው፣ እዚሁ አዲስ አበባ ከተማ ውስጥ ነው። እሷም አሳድጋኛለች። እኔ ያው በሶስት እናት ነው ያደግኩት ማለት ነው። ያው በሶስት እናት ሳድግ የሶስት እናት አስተዳደግ ምን ይመስላል ነው። የተለያየ ባህሪ ያላቸው እናቶች። የመጀመሪያ ወላጅ እናት ናት። ወላጅ እናቴ ከአባቴ ስትፋታ እኔ የ9 ዓመት ልጅ ነኝ፣ ብዙም አላቃትም። ሁለተኛ ሚስት ደም ብዙም አላቃትም። የ11 ዓመት ልጅ ሆኜ ነው የወጣችው። ሶስተኛ ሚስቱን ነው በደንብ የማውቀው እና በሶስቱም አድግ ያለሁኝ። የተለያየ ባህሪዎች ከእናቶችም አለ ከልጆችም አለ። በዛ ውስጥ ነው ያደግኩት። ትዳር ከያዝኩኝ ጊዜ ጀምሮ ያው የራሴን ቤተሰቦች እንትን አድርጌ የመጀመሪያ ልጄን ከመውለዴ በፊት ነው አባቴ የሞተው። እኔ በ69 ውስጥ አገባሁኝ። እሱ 70 ዓመተ ምህረት ጥቅምት 3 ቀን ነው ያረፈው።
ክቡራትና ክቡራን የባላገሩ ቴሌቪዥን ተከታታዮች፣ የእናቶች ጊዜ ነው በመከታተል ላይ የምትገኙት። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከእናቶች ጋር የጀመርነው ጨዋታ ይቀጥላል። እንግዲህ ብዙ ቁም ነገሮችን አወራን። እስቲ ደግሞ አሁን ገጠመኞቻቸውን አንዳንድ ነገሮችን ያጫውቱናል እናቶች። አሁን ደግሞ ትንሽ ተመልካቾቻችንን እስቲ እንደው ትንሽ ጨነቅ ብለዋል ይመስለናልና ትንሽ ዘና እናድርጋቸው። አይደለም እንደ እናቶች ጫና ብቻ አይደለም እኮ ጨዋታም እናውቃለን አይደል?
በጣም።
እኔ ከትምህርት ከወሰድኩት ከዚህ ሀገር ሄጄ ቡና አልጠጣም ነበረ።
ኤልሲያ።
አሜሪካን ስሄድ ነው ቡና መጠጣት የጀመርኩት። እሱንም ስጀምረው ሻይ ሰዎች ጎረቤት ያሉትን አፓርትመንቱ የምኖርበት ጋር ኑ ሻይ እንጠጣ እላለሁኝ። ልጆች ትምህርት ቤት ሻይዋን በአንድ ጊዜ ጥጥት ጥጥት አድርገው ደህና ወይ ብለው ውልቅ ይላሉ። እንደ ይሄ ነገር እንዴት ቶሎ እኔ እንዲቆዩ ነበረ ዝም ብለው ጠጥተውት ሄዱ ብዬ ደግሞ አንዲት ሴት ቡና እንጠጣ እስቲ ብዬ ቁጭ አልኩኝ። በኋላ እሷ አንደኛ፣ ሁለተኛ፣ ሶስተኛ፣ እኔ 2 ሰዓት እዛ ተቀመጥኩ። እቺ ጥሩ ነገር ናት።
እስከ ሶስተኛ?
አዎ እቺ ጥሩ ነገር ናት። እኔም ነገ ቡና ነው የምጠራ። ታች laundry ልብስ የሚከቱትን ሄድና ኑ ቡና ጠጡ ላጫውታቸው። እኔ ብቻ መሆን ለምጄም አላውቅም። ከዛ ይመጡና ቁጭ አድርጌ ቡናዬን በደንብም አልቆላውም ከሽከሽ አድርጌ ሰጣቸውና ሶስተኛ ድረስ እቺ ጥሩ ነገር ናት። አሁን በዛ በኩል የሚያልፍ ልጅ አድርሶ የሚመጣውን እየጠበቅኩኝ ቡና ኑ ጠጡ እያልኩ ቡናዋን እየቆላሁላቸው በቃ ሰው ማግኘት ጀመርኩ። ያለኔ ከብቸኝነት ያላቀቀኝ ቡና ምስጋና ይግባው እላለሁ። እኔም አሁን እስካሁን እጠጣዋለሁ ቡናውን።
ቡናው ያሰባስባል፣
አሰባሰበኝ።
አዎ።
በጣም ያጫውታል።
ያጫውታል።
እንዴ በቃ አንድማ ኤርትራዊቷ እስከ አራተኛ ነው የምታጠጣኝ።
ቡና።
እስከ አራተኛ።
አየሽ ጨዋታችሁ።
እሷ ደግሞ አንድ ጨመረች፣ ከሶስቱም አልፋ።
አንድ ጨመረችልኝ። ከዛ እኔ ትምህርት ቤት በሚሄድበት በኩል ሆንኩና ቤቴ እሷ ልጅ አድርሳ ስትመለስ እጠብቃታለሁ።
ጨዋታችሁ ነው።
ሀሲና ነይ ነይ ቡና፣ ልጄን እኮ አንዱን ህፃን ልጅ ዘግቼበት ነው የመጣሁት። አውቄ እምቢም እንዳትል በበረንዳ ላይ አንከሸከሸዋለሁ ቡናው።
ይሄ ሁሉ ያመጣው ብቸኝነቱ ነው።
ብቸኝነት ነው። ኩሽኩሽኩሽ ታደርግላት ትገባና ኧረ ልጄን እንደ 911 ልጄን እንዳይወስድብኝ ትላለች። ከዛ እሷ እየጠጥታ እየተክለ አንድ ቀን ስንሄድ በራፍ ላይ ቆሞ ልጁ ያለቅሳል፣ መክፈት ስለማይችል ነው። እንደዘገነነኝ ከዛ በኋላ አይ አላቆምኩም፣ ግን ልጁን ይዛ መምጣት ሂጂና ይዘሽው ነይ ማለት ጀመርኩ ማለት ነው።
አቆምሽ?
ወይም እሷን ተከትያት መሄድ ጀመርኩ።
ሙዚቃ ምናምን ትሰሚያለሽ እዛ ሆነሽ?
በጣም እኔ ከፍ አድርጌ ራሴ ዘፍናለሁ እንጂ ሙዚቃውን ብቻ አይደለም። አዎ፣ ዝም ብዬ ለራሴ። ከዛ እኔ አንድ ጊዜ ልጄ እንትን ቁጭ ብላ ሳሎን፣ እኔ kitchen ወጥ ሰራለሁ። ስሰራ የብዙነሽን ዘፈን በጣም ወደዋለሁ። እየዘፈንኩኝ ሳለ ምንድነው ምንድነው ማሚ እስኪ አሁን ያልሽውን በይው አለችኝ። የምለው ምንድነው እኔ እናንተ ደግሞ ቁጭ ብለን በፎቶ የምትለው ዘፈን አላት።
እስቲ ታንጎራጉሪ እንስማሽ።
ታውቆት እኔ እናንተ ደግሞ ቁጭ ብለን በፎቴ አቅፈ ስትዳብሰኝ እያልከኝ በሞቴ አደርኩኝ ስጎበኝ የህልምን ከተማ አስደሳች ነበረ እውነት ቢሆንማ ስላት
በጣም ውይ ሳርዬ በጣም
ህልም ነው እንዴ አለች። በቃ እሷ የነበራት ነገር የእውነት መስሎታል። ህልም ነው እንዴ በአቅፈህም በፎቴ ስትል እኮ ማሚዬ በፎቴ በይልኝ ትላለች በሌላ።
ውይ ደስ ይላል በጣም።
እና እንደሱ መቼም ቢሆን ቤት ሳንጎራጉር እሱ እንኳን ጓደኞች ሰለሞን እኮ የማያውቅሽ ነው የሚመስለው፣ ከኛ እኩል ነው ዘፈኑን የሚያዳምጥሽ ስትዘፍኝ የሚያዳምጥሽ ይላሉ።
አንድ አትጨምርልንም ታዲያ?
እና ጨምሪ እባክሽ።
አጠረችብን።
የዳዊትን ጨምር እስኪ።
አጠረችብን፣ ግድ የለሽም።
የዳዊትን ትዘፍናለች?
የዳዊትን ዝፈኝ እስኪ።
አይደለም እንዴ?
ትዘፍኛለሽ?
የዳዊትን
ውይ ሳርዬ ዝፈኝ እሱን።
የዳዊትን ብዙም አልችለው።
ግጥሙን ታውቂዋለሽ።
አስችሎሽ ይሆን አስችሎሽ በእኔ ላይ ሌላ ሰው ይሆን።
እስቲ ትበለው። ፍሬ እንደገና በትርጉም
ሌላ መቼም አብራችሁ እንደመኖራችሁ ፍሬ
በጣም ብዙ ነገር አላት።
እና ታዲያ ድምፁ ብቻ አይደለም፣ ሌላስ ምን አላት?
እኮ ይኸውን ተናገር ድምጿን። ጨዋታ በጣም ነው የሚያስቀው።
ጨዋታዋ።
Naturally የምታወራ ወሬ ልክ እኔ ኮሜዲያንን እንትን ውስጥ stand up comedian የሚሉት አለ እኛ ጋር እንደዛ ቆመው የምሰሚያቸው ይመስለው
ሮጥ ሮጥ ብዬ ሄድ ፍርዬ ዛሬ እኮ ብዬ እንደዚህ ሳወራላት ሰርዬ ኮሜዲያን ነሽ እንዴት?
ትስቃለች። በጣም ነው entertain የምታደርገኝ።
በጣም።
ደክሞኝ ስመጣ ተበሳጭቼ ከተማው ዞሬ ስመጣ ቁጭ ብላ ቡና አፍልታ ትጠብቀኛለች። ከዛ በቃ ወሬ ትጀምራለች፣ ታስቀኛለች። በጣም በጣም ለእኔ ትልቅ entertainment እንትን ነው ያለኝ።
ለእኔም
ፍሬም ግን ቅርብ ነሽ ለመውጣት እንዲህ ከንዴት እሷ ስታጫውትሽ አሁን አንዳንድ ሰው እባክሽ ተይው ያንን አልረሳሁትም እረፊ ተይኝ አይነትም ይላል።
በጣም በጣም። አይ ነው ኧረ እኔ አብረን ነው የምንስቀው።
ግን ጎበዝ ነች።
አዎ በጣም ነው የምስቀው።
ያስፈልጋል።
እምባዬ እስከሚመጣ ነው የምስቀው።
በቃ ሳቅ ነው። እኔ በቤትም ልጆቼም በጣም ነው ሳቅ የሚስቁት። እኔም በጣም ነው እምላትን ነገር በሙሉ ማሚ እንዲህ ብላ በቃ quote እየተደረገ እና ለጓደኞቻቸው የማያውቁኝ ሲያገኙኝ "We know you" ይላሉ። በቃ ጌቱ እንዲህ ብሏል፣ እምቢ በል እንደዚህ ብሏል፣ እንደዚህ ያልኳትን በሙሉ ከኔ አፍ ላይ ለቅሞ ወዲያውኑ ከከከ እያለ እየሳቅና
ግን ከወለድሻቸው ልጆች ሳሉ እንዳንቺ?
ሁሉም ቀልደኛ ነው።
ታድለሽ።
ሁሉም። እኔ ዝም ብዬ አንዳንዴ ዝም ብዬ ስቃለሁ። የልጆች አባት ምንድን ነው ያሳቀሽ? አሁን ምንድን ነው ያሳቀሽ ሲል መናገር አልችልም ያሳቀኝን። በኋላ ብሎ ብሎ ራሱ መሳቅ ይጀምራል።
ግን ከውስጥ የሚወጣ ደስታ አለ ማለት ነው።
ማለት ነው።
ውስጧ ደስተኛ ስለሆነ
እና በቃ እሱ መሳቅ ይጀምራል። ምን ገብቶ ሆኖ ስል እኔ ምን አውቃለሁ ስስቂ ሳኩ ይላል።
ግን ስለ ልጆችሽም ብዙ ታሪክ አውርተሽኛል እኮ ምን እንደሚሉሽ የሚያስቀኝ እስኪ ለእነሱ ነገር።
ምን ብለው?
አዎ፣ አንዳንድ የሚናገሩት quote አድርገህ የምትነግራቸው የምትነግረኝ በጣም በጣም አዎ።
እኮ ነው ብዙ አብራችሁ ስለኖራችሁ።
ኮት አድርጋ ስትይ ኮት ለብሳ አይደለም።
ልጆች አይ አንቺና እንግሊዘኛ እኮ አልተገናኛችሁም ዛሬ።
ቴሌቪዥንም ደግሞ እንትን እከታተላለሁ አልሽን እኮ አሁን እንዲሁ ቁጭ ብለን ስናወራ ባላገሩን
ባላገሩ
በቃ ልጄማ እንደዚህ እያሳየሁ እኔ ዳዊትን አንደኛ አረኩት።
ትከታተያለሽ አይደል?
የሚገርም
ልጄ ደግሞ ኢሳያስን ነው አንደኛ የሚሆነው አለ። በምንም አይነት እሞታለሁ እኔ እሱ ነው የሚሆነው አልኩ። ባላገሩ ደግሞ እኮ ደግሞ ኩባያም ደግሞ አሰርቻለሁ እዛው ተኝቼ።
እውነት?
አዎ የሚሰጥልኝ አጥቼ ያው እዚህም ተቀምጧል። በአብርሃም በስሙ፣ ሶፊ በስሙ፣ አረጋኸኝ በስሙ።
ጎበዝ አረጋኸኝ።
ማሚ እኮ ይስቁብኛል እንደዛ በማድረግ፣ ማሚ እኮ አንቺ እኮ እረፍት የሌለሽ ነሽ ይላሉ። ስለ እዛ ያሉትን actor ኦች ሲያወሩ People magazine አይና አዎ አንጀሊና እንዲህ አድርጋ ምንትስ
Oh my God.
ደስ አይልም?
በጣም።
እድለኛ።
እሱ ምንድን ነው የምታወራው? ማሚ I'm proud of you ትላለች ሴቷ። ምንም እኮ አላቅም ልትይ አትችይም። የ actor ኡን ቢያመጡት አብረሽ ትለፈልሽ።
መታደል እኮ ነው።
አዎ፣ ንቁ ነች።
እና አባቴም በጣም ቀልደኛ ስለነበረ መሰለኝ።
እኔ መሳቅ ብቻ ነው።
ያንቺ ነው የቀረን።
አዎ እንዴ አዎ።
እኔ መሳቅ ብቻ ነው የምፈልገው።
በእውነት?
እውነት ሙዚቃ አዎ አዎ።
የሚያስቅ እንደዚህ እንደ ሳራ አይነት አጠገብሽ አድርገሽ
በቃ ሁሌ እግዚአብሔር ያስተካክልልኛል። አዎ፣ እና ስቃለሁ። እንደዛ ነው ያደግነው በቤተሰብ አክስቶቻችን አንድ ላይ ሆነው ሲጫወቱ እርስ በርስ ሲቀላለዱ ነው በልጅነት ማስታውሰው። ከዛም ስወጣ ጓደኞችም እንደዛ ከተለያየ ቦታ ያመጡ ነበሩ። እንደዚሁ እንዳሁኑ አልነበር ህይወት። እኔ መሳቅ ብቻ ነው፣ መጨፈርና መሳቅ ነው የምወደው።
ግን ፍሬ ሳቅሽ እኮ የእውነት ነው።
አዎ እኔ በጣም ነው የምስቀው። እውነት ነው። የውሸት
ያው የውሸት ሳቅም አለ።
አለ።
እስኪ ያሳየን አንቺ
ምን አይነት የውሸት
አይ፣
እስኪ ያሳየን።
የሚያስጠላ።
እኔ እንደው ለማሳየት ሳይሆን ሳርዬ ምን አለ፣ አይ የውሸት የሚስቅ ሰው ስትጫወች እኮ አለ የቸኮለ ይመስላል።
እስኪ አሳየን።
እንዴት ነው?
አዎ ያሁኑ ውሸት ነው።
በቃ እንትን
እሱማ የሴት የእናት እመቤት ነው የሚባለው።
በቃ አይ አዎ። ውይ፣ በቃ አልሰሙሽም ለማምለጥ። አሁን ያንቺ አይንሽን ባያዝላል የሚያወራው ሰው የሚጫወተው ሰው እንዲስቅ ያደርጋል። አንዳንድ ሰው ደረቅ ሳቅ ኖሮት ጨዋታሽ ይጠፋብሻል።
ሙሉ body language አለ።
የተገረፉ ሁሉ የሚመስሉ አሉ።
ሲሰቀሰቁ።
እንትን እኔ አልወደውም፣ ምግብ ሁሉ ይዘጋኛል።
ያው
ደስ ይላል ግን እኮ።
በጨዋታ መሀል መሳቅ
እንደውም አሁን ምን ተጀምሯል መሰላችሁ? ከእናንተ አውቄ ሳይሆን ከምሰማቸው ከሞላቸው አካባቢ አንዳንድ ሰዎች ሲናገሩ የሳቅ therapy አለ።
ትክክል።
ልክ ነኝ?
አዎ፣ አለ።
እናንተ ከዛም ከሀገር ውጭ የሆናችሁ ስለመጣችሁ ኤልስዬ የሳቅ therapy አለ ይባላል። የሌለ therapy የለም። አሁን እኛ ሀገር ሳቅ የተጀመረው ከደከምን ወዲህ ነው። ስራችን ስራ ሊያቆም ሲል
የመሳቁ ስር
እሱ ስር ራሱ መኮትኮት ይፈልጋል በሳቅ። ድርቅርቅ ያለ ስር እንደው እንዴት ነው አበባ ውሃ ሲያገኝ አይደለም የሚነሳው? እና በግድ ሳቁ ብለሽ ሰውን አትገርፊም። እና ሳቅ ከውስጥ ሲሆን ነው ደግሞ ደህና የምትሆኙ።
ነው እንዴ?
የእውነት ሳቅ ሲሆን ውበት አለሽ። ይኸው አሁን ፍሬን አታያትም? ቆንጆ ነች።
አሳፈርሽኝ።
አይ አይደለም።
ፕሮግራማችንን እያጠቃለልን ነው። ስለዚህ እናቶችን እስቲ እናመስግን። ለእናቶች ያላችሁን መልካም ምኞት እንግለጽ እንግዲህ ለሁሉም ኢትዮጵያ እናቶች። እና ከኤልሲ ልጀምርና ኤልሲ።
መቼም የእናትን ሁኔታ ቃላት አይገልጸው። እናት እናት ናት፣ ግን ዋጋዋ እንዴት ይመለስላታል? በተለይ ለአሁኑ ትውልድ እናት 9 ወር ብቻ የተሸከመች አይደለች። የእናት ጓደኛም እናት ናት፣ ጎረቤትም እናት ናት። በእናታቸው እድሜ ያለች ሁሉ እናት ናት። አሁን ከመጣሁበት ጊዜ አንስቶ በጣም የማየው ነገሮች አሉኝ። በተለይ በታክሲ ላይ ብዙ እጠቀማለሁኝ እኔ በውይይት ላይ በጣም እጠቀማለሁ። ለምን ትውልዱ ወዴት እየሄደ ነው የሚለው ነገር በጣም ያሳስበኝና ትውልዱ ወዴት እየሄደ ነው? እኔን ከሰደበኝ ያ ትውልድ፣ ያ ሰው እኔን ከሰደበኝ እናቱን መቷታል ማለት ነው በእኔ አገማመት። እና የኢትዮጵያ ወጣቶች ብዙዎቹ ደግሞ በዛ ልክ አክባሪዎችም አሉ፣ ግን ብዙዎችም ደግሞ በጣም የጠፉ አሉ። እናታቸው ታክሲ ልትይዝ ስትል፣ የእናታቸው እኩያ ታክሲ ልትይዝ ስትል እግሯን ሊያማት ይችላል አይደል? ጤናም ኖሯት እዛ አካባቢ ወደ ሆስፒታልም ልትሄድ ትችላለች። በባሱም ውስጥ እኔ ሆነ ብዬ እጠቀማለሁኝ። የከተማ ባስ ውስጥ ገብቼ እሄዳለሁኝ። እኔ ወደ ሰሜን ሄጃለሁኝ፣ ወደ ሶስት ቁጥር መዞሪያ ሄጃለሁኝ፣ ወደ አያትም እሄዳለሁኝ፣ ወደ ቡልቡላም እሄዳለሁኝ። ያንን ለማየት ነው። ትውልዱ የት ነው ያለው? ትውልዱ ምን እየሰራ ነው? ወጣቱ ምን እያደረገ ነው ለእናቱ? ቤት ውስጥ እናቱን ያላከበረ ወጣት ውጭ ወጥቶ እኔን ትራንስፖርት ላይ አግኝቶኝ ሊያከብረኝ አይችልም። ስለዚህ በመላው ኢትዮጵያ የሚገኙት ወጣቶች እናታቸውን እንዲንከባከቡ። የእናት ዋጋዋ ብዙ ነው። እዚህ ለማድረስ ያች እናት ብዙ ተጎድታለች። እኔ እንደተጎዳሁ ብዙ ተጎድታ ነው ያንን ልጅ እዛ ደረጃ ላይ የምታደርሰው። እኔን ካከበረኝ እናቱን ያከብራል፣ እኔን ከሰደበኝ እናቱንም ይሰድባል ብዬ ነው እኔ የምወስደው። እና ብዙዎቹን የዚህ ውይይት ላይ የሚሰሩ ልጆች እኔ እመክራለሁኝ የምፈልግበት እስከምደርስ ድረስ። ለምን እንዲህ አልካት ቅድም ሴትየዋን? ትክክል አይደለም። እናትህ አይደለችም? ባትወልድህም እናትህ ናት። እናትህ እኩያ ትሆናለች። አንተ 20 ዓመት ቢሆን ነው፣ እሷ 40 ዓመት ከሆናት እናትህ ናት። እንደዚህ አይነት ነገሮች አሉ እዚህ ኢትዮጵያ ውስጥ የሚታዩ፣ በጣም የሚያሳቅቅ ነገር አለው።
አዎ፣ አጓጉል ስድቦችንም እንሰማለን እናትን ተንተርሶና እንደው ያ ፍጹም ከባህላችን የሚወጣ ነገር ነውና እንደው ደስ አይልም አይደለም? ፍሬ፣ ይህን ነገር አላስተዋልሽም?
አይ፣ በጣም አስተውያለሁ። እኔ ከቃላትም ጀምሮ mother የሚለው ቃል ጀምሮ በጣም በጣም ከምጠላው ቃል ነው። ያው እንግዲህ ወጣቶች እዚህ ያላችሁ ይቅርታ እናንተ እንትን ካደረግኩ፣ ግን ለመላው ኢትዮጵያ ወንድሞቼ እህቶችም ወጣቶች ከቃላት ጀምሮ ነው። Mother፣ ግቢ፣ ውጪ። እኛ ቀርቶ ድሮ እንደዛ ለማለት ማሆይ፣ እናቴ ምናምን ያልን ነው የምንለው።
እማማ።
እማማ፣ እርስዎ ነው የምንለው። ውጪ ግቢም አንልም እኮ። እና ተነስተሽ ታስቀምጫለሽ። የሆነ ጫማቸው እንትን ካለ ተጎንብሰን ጠርጋል የነበረ ምረቃ ያኔና አሁን ያን አላይም። በእውነት እንኳን ማመጣሽው እኔ በሌላ ነበር ያሰብኩት ለመናገር፣ ግን እናትን በሚመለከት ያ ትውልድ ያለው I think ያችን part ጠፍተናል ብዬ ነው የማስበው እና መመለስ አለበት። በሚዲያም ሆነ እኛም ደግሞ በምናገኘው እድል ማስተማር አለብን። በቃልም ሳይሆን እኛ ሰርተን ማስተማር አለብን።
እውነት ነው።
ያን ካላዩ አያውቁትም። እንግዲህ ምን የሆነ እኔ ብዙ ጊዜ ስለቆየሁ እዚህ ብዙ የተደረገውን ነገር አላውቅም ከመስማት በስተቀር፣ ግን መጥቼ የምሰማው እውነትም ይዘገንነኛል። ለእኔ mother ግቢ፣ mother ውጪ፣ እንደዚህ አድርግ እንደ የት ነው የምታቀኝ? እኔ እድሜንም አታውቅም። Mother ም ጠልቼዋለሁ እኮ እዛ ጠልቻለሁ ያደግኩበት ሀገር እና እናት በል እስኪ እንደው እናቴ ወይም እህቴ በል ነው የምለው። ለምን ያን ነው መጓጓው እኔ ያን ቃል ለመስማት ነው። አንድ እሱ ነው። ሌላ ግን በእናቶች ዙሪያ አሁን ምን አስተያየት ብለሽ ለጠየቅሽን ለእናት እኔ አሁንም እምባ emotional ሁኜ ነው የምናገረው ከይቅርታ ጋር። ለምን እናቴን ቅድም እንዳልኩት አሁን ያለሁበት position ሆኜ እናቴን ጥሩን እንትን ዓለም አላሳየዋትም ብዬ ነው የምለው። በእሷ መንገድ ያደረገችውን አድርጋ አልፋለች። ግን ችግሩንም ጥሩንም ነገሮች አይታ ግን አሁን እኔ ደግሞ የእናትን ክብር ለእናቴ እንዴት አድርጌ ባሳየኋት ብዬ ስለምጓጓ ሁሉ እናቶች የመሰሉኝን በእሷ ስዕል ነው የማየው። እናቴን ብትኖር እኮ እንደዚህ አደርግ ነበር። ስለዚህ ለዛች ሴትዮ ለዛች እናት ክብር መስጠት አለብኝ ብዬ ነው የማስበው እና ያቺ ክብር ስትቀነስ በጣም ያናደኛል። እናቶች ደግሞ ጥሩ ጥሩን ብቻ ማውራት ወይም መጥፎ መጥፎን ብቻ ማውራት ከሚል ብቻ ሳይሆን ዋናው የምናየው ሀቅ ይሄ ስለሆነ ነው። እናቶች ጦርነት ሲመጣ መጀመሪያ የሚጎዱት እናቶች ናቸው። እናቶች በሽታ ሲመጣ የሚጠቁት እናቶች ናቸው። ድህነት ሲመጣ መጀመሪያ የሚራቡት እናቶች ናቸው እና የእናቶችን ስቃይ በዚች በአንድ ሾው ብቻ የምንገልጸው አይደለም።
እውነት ነው።
በጣም ብዙ አሁን ባለፈው ጦርነት እንኳ አሁን 8 ወር በሆነችው ጦርነት ስንቶቹ ናቸው የተሰቃዩት? ስንቶቹ ናቸው በእግራቸው የተጓዙት? ሄዶ መዋጋት ቀላል ነው። እኔም በዛ ህይወት ስለሄድኩ መዋጋት ይሻለኛል። አሁን በቃላት ከወጣቶች ጋር የምጣላውን ጦርነት ሄጄ ብዋጋ ኑሮ ይሄን በቃ ይቀለኛል፣ ይወጣልሻል። እና አባቶች ትተውት የሚሄዱት እናቶችን ነው። እናቶች ቤት ዘግተው የተቀመጡት ናቸው ሌሎችን መጥተው የሚያጠቋቸው እና የሚሰቃዩት፣ ለበሽታ ለአዲስ በሽታ የሚጋረጡት። በቃላት ተናግሬ የማልጨርሰው ብዙ ብዙ ነገሮችን አይቻለሁ። 5 ወር ተቀምጬ ኢትዮጵያ ውስጥ በተለይ በገጠሪቷ ኢትዮጵያ ያለ ችግርና እናት ክብር ያስፈልጋታል። ለእናት ክብር መስጠት አለብን። በቃላቶች ያጥራሉ እንዳለችው ወይዘሮ ኤልሳ እውነቷን ነው። በቃል የሚመዘን አይደለም። ልጆች ግን እባካቸው አደራችሁን አክብሯቸው እናቶቻችን። እናት ያላችሁ ደግሞ አንድ እናት ነው ያላችሁ። ያችን እናት እሰይ ልጅ ወልጄ አሁን ደህና ቦታ ነው ያለሁ ተደሰትኩ እንደምትል አድርጋችሁ አገልግሏት ነው የምለው። ለእናቶች ትልቅ ክብር ነው ያለኝ።
እናቶች መከበር አለባቸው። ላደረጉት፣ ለከፈሉት መስዋዕትነት፣ ለሚያደርጉት ነገር በሙሉ ክብር ይገባቸዋል። ፍርዬ እንዳለችው ነው፣ አባት ጥሎ የሄደውን ነው እናት አግበስብሳ ተሸክማ ጀርባዋ እስቲላጥ ድረስ ግራ ቀኝ የምትለው። ውሃም ቀዳች፣ እንጨትም ለቀመች። ማሳደግ ማሳደግ ነው። እናት ደግሞ እማማ መባል ክብር ያንስባታል። ማዘር የምትባል ነገር የለችም። እኔ በጣም ሰራተኛ ስቀጥር ምለው መጀመሪያ ማዘር እንዳትሉ ነው።
እውነት ነው።
አዎ እማማ በሉ። ሁለት ነገር የምጠላታለች እዚህ ሀገር ከመጣሁኝ፣ ችግር የለም ማዘር ማዘር እንዳትሉኝ፣ ችግር የለም አትበሉኝ። እያበላሽህ ነው፣ ችግር አለ፣ ችግር የለም፣ ችግር እያየሁ ነው እኮ የምናገረው። እኔ ማማ በሉኝ። ማማ ማለት የማትችሉ ከሆነ ወይ ሳራ በሉኝ።
ግን በዚህ አጋጣሚ ደግሞ ፍሬ አንዳንድ እናት አይፈልግም ትልቅ ሰው ሆኖ ማዘር ስቲ እንትን እማማ ስቲ ወደ ሆስፒታል የሚሄዱ አሉ ታመው።
ማዘር እና ማዘር ይሻላቸዋል።
በቃ አንቺ መባል የሚፈልጉ አሉ።
አንቺ በሉ።
መያዝ እያቃታቸው መሄጃ እንደዚህ እንደዚህ እያሉ ማዘር በይኝ የሚሉ ማለት ወጣት አድርገኝ የሚሉ።
እንግሊዘኛ ግን አይፈልጉም።
እሱን ብዙ አላጣራሁም።
አንቺ ስለማትወጂው።
ማዘር
አዎ፣ እኔ አልወደውም።
አዲስም ዓመት እኮ እየመጣ ነው አይደል? ስለዚህ እስኪ ተስፋ ምኞት ተስፋ እስኪ እንመኝ ለእናቶችም ለልጆቻችንም ለሀገራችንም እናቶች እንደ እናት።
እንደ ምኞት ደህና ነገር ማውራት።
እንደ እናት እኔ ልመርቅ።
እባክሽ።
ለዚህ ያበቃኝ ምስጋና ይግባው። መጀመሪያ እኔ መራቂ ለመሆን ላበቃኝ የምከፍለው ነገር አይደለም።
አሜን።
ወይዘሮ ሮማን እግዜር ይስጥልኝ ይህንን እድል እንዳገኝ ስላደረግሽ፣ እኔም በእናትነቴ እንድኮራ እንደሆን የተደረገ መመረቅ ብቻ ሳይሆን ለየእናትነት ክብርን በማግኘቴ እኔ ደግሞ ለእናቶች ወክዬ ልናገር በመብቃቴ አመሰግናለሁኝ።
አሜን።
ለእኛ ደግሞ ለዚች ሀገር እንዲሰብስቦ 20 ዓመት 30 ዓመት ቆይቼ ብመጣ ቆይቶ የሚመጣ ለምን ቆይተሽ መጣሽ ብላ የምትገፈትር ሀገር አይደለችም። ታመን ብንመጣም ትቀበለናለች። አልፎልንም ብንመጣ ትቀበለናለች። መሄድ ባንችልም ትቀበለናለች። ይሄንን ጸጋና በረከት ሰጥታን የምታኖር ሀገር እግዚአብሔር ክፉዋን አያሳየን።
አሜን።
እግዚአብሔር ከዚህ የበለጠ የደስታ ልጅ የሚያድግበት እንዲህ እየተሳቀቀ በየመንገዱ የሚቀር አይደለም። እህቶቻችን በየሜዳው ተደፍረው የሚቀሩበት ሳይሆን እፎይ እልል ብለን መጪውን ዓመት በደስታ የምናከብረው ለዚህ አበቃን ምስጋና ይድረሰው ብለን የምንልበትን መልካሙን ዘመን እንዲያመጣ እግዚአብሔር እናትና ልጆቹ ሁሉ በእምነታችን እግዚአብሔር ይለመነን። በእኛ አቅም የሚሳካ ስላልሆነ እግዚአብሔር ይጨመርበትና ይችን ሀገር ሀገር አድርጎ የምንደሰትበት ልጅ ወልዶ የሚያድግበት
እውነት ነው።
አሜን።
ያርግልን ነው የምለው።
ከአገር በፊት ያው እናንተም ባላገሩም አብረሽም አብራችሁትም ለምትሰሩ በተለይ ደግሞ እትዬ ሮማን ላንቺም ከእውነቱ እግዚአብሔር ይስጥሽ። አሁን ደግሞ የተዋወቅሽ ምስር መስኪ መስከረም ከእውነቱ በማወቅ ደስ ብሎኛል።
መስኪ
ይህን ፕሮግራም ላዘጋጃችሁትም እውነቱን ይሄ ለእናት ይገባታል የሚለውን የእናቶች ፕሮግራም አለ ካልሽን ጊዜ ጀምሮ በእርግጥ ከዛ በፊት አላየሁም፣ ግን አለ ካልሽን በኋላ ግን ለማየት ሞክሬያለሁ እና በጣም ጥሩ ጥሩ እንትን ነው፣ እናቶችን የሚያወሳ የሚያስታውስ ክብር የሚሰጥ ፕሮግራም ስለሆነ መቀጠል አለበት። እኛም በምንችለው መረዳት ካለብን እንረዳለን። ለእናት ይሄ የሚያንሳታል ብለን አንቺም ብለሽ አስበሽ ለምታደርጉት ፕሮግራም ለምታዘጋጁ እናንተም እዚህ ቪዲዮ ለምታነሱም ወንድሞቼ እህቴም እግዚአብሔር ይስጣችሁ። ጥሩ ትውልድ ሆናችሁ ሌላውን ለማስተማር በእናንተ እድሜ ያለውን ለማስተማር ያብቃችሁ ነው የምለው። በጣም አመሰግናለሁ። መጪውን 2015 ደግሞ ጦርነት አልፎ ሰላም የድሮዋን ትቻት የሄድኳትን ኢትዮጵያ ለማግኘት በጣም ጓጉቻለሁ። 2015 ደግሞ አመቱ ጥሩ እንዲሆንልን እግዚአብሔር ምኞቴ ነው ለማለት ነው፣ እንደው ለማመስገን ነው።
በጣም እናመሰግናለን።
እግዚአብሔር የተመሰገነ ይሁን። ለነበርንበት ሰዓት በሙሉ በጣም ጥሩ ወግ ነበረ። ጥሩ ኢትዮጵያዊነት ስሜት የነበረው ነበረ። እግዚአብሔር አምላካችን ኢትዮጵያን ሰላም አድርጎ ያለውን ነገር እንደሌለ አድርጎ የመጣውን ነገር በአውሎ ንፋስ ወስዶ ጌታ የጥንቷን የጠዋቷን ኢትዮጵያ ፍቅር ያላትን፣ ሰላም ያላትን፣ መውደድ ያላትን፣ የጎረቤትን ጠላት ዓይን እጅ አንስቶልን ለሚመጣው ለ2015 ዓመተ ምህረት እግዚአብሔር በቃችሁ ብሎ የኢትዮጵያን ሰፊ ሕዝብ ምሮ እርግማንን ከላያችን ላይ አንስቶልን ትውልዱን የምናየውን፣ እኔ በትውልዱ ብዙ ተበሳጭቻለሁ።
አሜን።
ያየሁትን ሁሉ እግዚአብሔር ከዚህ ሀገር ላይ አንስቶ ሰላምን አስፍኖልን ለሚመጣው 2015 በሰላም እንድንገናኝ የእግዚአብሔር ፍቃድ ይሁን።
አሜን። አሜን።
ኢትዮጵያ ለዘላለም ትኑር።
አሜን።
አሜን አሜን። እናመሰግናለን እናቶች። ክቡራትና ክቡራን ተመልካቾቻችን የእናቶች ጊዜ የዛሬው የተከታተላችሁት ነበር። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ይህንን ፕሮግራም እዚህ እንድንቀርጽ የፈቀደልን ቱሊፕ ኦሎምፒያን በእናቶች ጊዜ ዝግጅት ክፍል ስምና በኢትዮጵያ እናቶች ስም እንደዚሁም በባላገሩ ቴሌቪዥን ስም ከልብ ነው የምናመሰግናቸው። እግዚአብሔር ይስጥልን እንላለን። እኔና መስኪን ደግሞ እንዲህ እንድናምር ያለበሰችን ትርሃስ ልዑል ነች። ትርሃስ ልዑልንም ከልብ እናመሰግናለን። እንደኛ መልበስ ለምትፈልጉ ደግሞ የትርሃስን አድራሻ ልጠቁማችሁ። ሽሮ ሜዳ ሸክላ ተራ ታገኟታላችሁ። እንደዚሁም አዲሱ ሞል ላይ 320 ቁጥር ላይ ታገኟታላችሁ። ስልክ ቁጥሯንም ከፈለጋችኋት ልትደውሉላት ትችላላችሁ። 0925 25 32 87 ነው። እጅግ አድርገን እናመሰግናታለን። እንግዲህ አብራችሁን ስለነበራችሁ አሁንም ከልብ ነው የምናመሰግናቸው። ውድ ተመልካቾቻችን ሳምንት እንደዚሁ ከሌሎች እናቶች ጋራ እንደዚሁ እንጨዋወታለን። የሳምንት ሰው ይበለን፣ ቸር ያገናኘን።